አባል ነኝ እና ዛሬ የመጣ ነው እንግዲህ እዚህ ችግር እንደተፈጠረባችሁ ሰምተናል። በነገራችን ላይ ይሄ ችግር በእናንተ ላይ ብቻ የመጣ ሳይሆን መላው ከተማው ላይ የመጣ ችግር ነው። የዛ አንድ መገለጫ ነው። እዚህም የመጣ ነው። ይሄ አሁን ተመልካቹ ይሄ የሚመለከተው መላው የኢትዮጵያ ሕዝብ ነው። እዚህ ከተማ ላይ አዲስ አበባ ላይ የመጣውን ችግር ያውቃል። እናንተን ችግር ሲሰማ የራሱ ችግር ራሱ ላይ የመጣበት ወይም ደግሞ የደረሰበት ችግር መሆኑን በእናንተ በኩል እንዲመለከት ነው። ስለዚህ ሀገር ላይ የመጣ ችግር እንደሆነ እንድታውቁ እንፈልጋለን። ወደ መፍትሄ እኛ ብቻ ሳንሆን መላ የኢትዮጵያ ሕዝብ ከእናንተ ጋር መቆሙ አይቀርም። በዚህ በኩል
እዚህ ጋር ከሽመልስ ቢሮ አለ።
አሁን አያችሁ ተመልካቾች በግልጽ እንዲሆንላችሁ ፊት ለፊት ደንበል አለ። በእኔ በስተቀኝ በኩል የአቶ ሽመልስ አብዲሳ ቢሮ አለ። አሁን ሰሞኑን ብዙ ችግር እያስከተለ ያለው ማለት ነው። ከዚህ በስተጀርባ ማን አለ? Greek school አለ። ይሄ ያለፈው ጊዜ ባለፈው ፕሮግራም ላይ የመጣንበት ሰፈር ነው። እኛ የመጣ ነው በጀርባ በኩል ነው። አሁን በፊት ለፊት በኩል ነው የመጣ ነው። ይሄ እንዲታወቅ ማለት ነው፣ የት እንዳለ እንድናውቅ። እሺ፣ አሁን ምንድን ነው የደረሰባችሁ ችግር?
እኛ እንግዲህ
በጥቅል ማለት ነው። በኋላ ወደዚህ እንመጣለን። በጥቅል ግን
ይፍረስ ነው፣ ቤቱን በ3 ቀን አፍርሳችሁ እንድትለቁ ብለው አምጥተው ማስታወቂያ ለጠፉ ማለት ነው።
ለምንድን ነው መሬቱን የፈለጉት?
ለኦሮሚያ ጽሕፈት ቤት ማስፋፊያ ተብሎ።
ያ ማስጠንቀቂያው የሚደርሰው ራሱ የደረሰን አለ፣ ኮፒ ይኖረናል። ለዛ ብለው ነው አምጥተው አንቀበልም ራሱ ስንላቸው ግድግዳ ላይ
ለጥፈው በ3 ቀን ልቀቁ ተባልን። ምትክ ቦታ አልተሰጠንም። ገንዘብ በዝግ አካውንት ገብቶላቸዋል እንባላለን፣ አናቀውም። በጽሁፍ የደረሰ ነገር የለም እኛ እጅ ላይ። እንዲሁ ዝም ብለው በቃላቸው እንደሚሉን እዚህ ግባ የማይባል ገንዘብ ነው። አሁን ለእኛ በእጃችን አልደረሰንም፣ ግን ብሩ እዚህ ግባ የማይባል ብር ነው ገብቶላቸዋል። የ2 ዓመት የቤት ኪራይ አብሮ የሚከፈል፣ ስለዚህ ከዛ ላይ 2 ዓመት ወጥታችሁ ከዚህ ቤት ተከራይታችሁ ነው ቦታ የምንሰጣችሁ ነው የተባልነው። የውርስ ቦታ ነው እና አራት ነን እዚህ ግቢ ውስጥ ያለን ማለት ነው። ድርሻ ድርሻ ለየብቻ ቢኖረንም ለእኛ ጠቅላላውን አድርገው 2 ሚሊዮን ነው ያሉን ካሳሁን። ይሄንን ቤት ስሰራ እኔ አሁን ቅርብ ጊዜ ነው የሰራሁት። ይሄ እየፈረሰ ለእኔ ፈቃድ ሰጥተውኝ እዚህ ጋር ቤት ገንብቻለሁ። ለሱ ምንም አስተያየት ለዚህ ለጋራዥም መተዳደሪያዬ ነው፣ መጦሪያዬ ነው። ልጆች የማሳድገው በሱ ነው። የሙት ልጆች ናቸው ልጆቼ። 5 ሳንቲም ገቢ የለኝም። ይሄ ነው መተዳደሪያዬ። ይሄንን ግን አይመለከተንም ነው ያሉት። እንደውም ደግሞ ይባስ ብለው አሁን ለመቀመጫዬም እንኳን ቦታ አልሰጡንም። ከዛ ታስቦልሻል ከተባልኩት ብር ላይ የ2 ዓመት ቤት ኪራይ አብሮ ስለተሰራልሽ ውጪ በ3 ቀን ነው የተባልኩት። እኔ የኢትዮጵያ ሕዝብ ይፍረደኝ ነው የምለው። እኔ ምንም ሌላ ነገር የለኝ፣ ገቢ የለኝም፣ ስራ የለኝም። ባለቤቴ ሞቶብኛል፣ አገር ያውቃል። እነዚህን ልጆች ሰብስቤ የምኖረው በዚህ ነው። ልጆቼም የሚሰሩበት ነው። ይሄ እኔም የምጦርበት ነው። ምንም አይነት ገቢ በዚህ አይመለከተንም ነው ያለኝ።
እሺ፣ እንግዲህ ለአድማጮች በጣም ግልጽ ይሁን፣ በጣም ግልጽ ይሁን። 50 ሚሊዮን ብር ድረስ የተገመተ መሬት 2 ሚሊዮን ብር ሰተንሽ ሂጂ እያሉ ነው አይደለም?
አዎ፣ ቦታም ሳይሰጠኝ ቦታ ሳይሰጠኝ እኔ ይሄንን የኢትዮጵያ ሕዝብ ይፍረደኝ ነው የምለው።
ይሄንን ለኢትዮጵያ ሕዝብ
ሕዝብ ይፍረደኝ፣ ይረዳኝ። ሌላ ነገር ምንም የለኝም እና መቀመጫ ቦታ ሳይስ የት ልረፍ? አሞራ አይደለሁኝ። 10 ቤተሰብ ነው የማስተዳድረው። 10 ከነራሴ ማለት ነው። ዘጠኝ ቤተሰብ አለኝ። የት አርፋለሁ ሄጄ?
ክፍለ ከተማው ምን ነበረ? ምንድነው የእናንተ ችግር? እንደዚህ ስትሰቃዩ የአዲስ አበባ ከተማ አስተዳደር በጉዳዩ ላይ ጣልቃ ገብቶ ለምንድን ነው የከተማው ነዋሪዎች በዚህ ጉዳይ ላይ ብሎ የጠየቃችሁ ሰው አለ?
ማንም አልጠየቀንም።
የክፍለ ከተማ አመራር መጥቷል?
የክፍለ ከተማው 01 ክፍለ ከተማ እነሱ ወረቀት ለመለጠፍ ነው ተነሱ ሊሉን ነው የሚመጡት።
ስሜ ራሂል ፈቃዱ እባላለሁ። እኔም አንዱ ሀዘን ላይ ነን።
በምን ምክንያት ነው?
ቤተሰብ እንደዚሁ የሰፈር ሰው በድንጋጤ ነው እያለቀ ያለው። ትልልቅ ሰዎች ሁለት ሰዎች በድንጋጤ ሞተውብናል። አሁን እነሱ ሮብለት ይፈርሳል ብለው ባሉበት ምክንያት ታማ የተኛች እናታችን ናት የሞተችብን። በዚሁ ምክንያት እኛ ኢትዮጵያዊ ነን ወይስ ምንድን ነን? እኛ እዚህ ኖረን ተወልደን ልጆቻችን ሁሉ አድገውበት ትምህርት ቤት እየሄዱ ትምህርት ተማሪዎች አሁን ስነ ልቦና ነው። እነዚህ ሁሉ ተማሪዎች ናቸው። አሁን በ3 ቀን አፍርሱ ሲባል ልክ እነሱ ብለውን ሲሄዱ ነው በድንጋጤ ሰው የሞተብን። ለምን እኛ ምንድነን? ኢትዮጵያዊ ነን። መንግስት የለንም? መፈናቀል የለም። ባላችሁበት ቦታ በልማት ቤት ይሰራላችኋል ነው የተባልነው ከዚህ በፊትም። ግን አሁን እየተፈናቀላችሁ ወዴት ነው የምንሄደው? ተፈናቅለን ኢትዮጵያዊ ነን። አሁንም የኢትዮጵያ መንግስት ይፍረደን፣ የኢትዮጵያ ሕዝብ ይፍረደን። እኛ ክፍለ ሀገር ያሉት ተፈናቀሉ ብለን እናዝናለን። እዚሁ ሀገራችን ላይ አዲስ አበባ ተወልደን ያደግንበት ቦታ ላይ እየተፈናቀልን ነው። እኛ ቦታችንን ይስጠን፣ ከነ ካርታው ከነ ሁሉ ነገር ይስጠን። ካሳውም ራሱ የወደቀ ካሳ እያንዳንዳችን ግቢ ሄዶ ቢቀረጽ ሁሉም በሽተኛ ነው፣ ሁሉም ድሃ ነው። የሙት ልጆች ነን። ራስ በራሳችን ነው የምናስተዳድረው። ቆሎ ሸጠን፣ ከሰል ሸጠን፣ እንጀራ ተሽጦ ሁሉም በሽተኛ ነው። አሮጊት አቅም የሌለው ብቻ ነው ያለው እዚህ። ልጆቻችንስ እንዴት ይማሩ?
ሰሚራ እባላለሁ። እኔ ስለ ሁሉም ነገር ከማንሳቴ በፊት ማለት ነው አንድ ማለት የምፈልገው ነገር አለ። ወደ ግል ከመሄዴ በፊት እንደ ሀገር ስንሄድ ሀገር ማለት ሰው ነው፣ ሰው ነው ሀገር ማለት የሚለው ዘፈን ላይ ወይም ደግሞ ሽለላ ላይ ቀረ ማለት ነው። ምክንያቱም አሁን እዚህ ጋር አሁን ይሄ ቤት ይፈርሳል ሲባል ከብዙ angle ኦች እናያለን። ለምሳሌ ጥሩ ዜጋ ለማፍራት ተማሪዎች ይዘናል። እነዚህ ተማሪዎች የሚማሩ ተማሪዎች ናቸው። በመሀል ነው ይፈርሳል የተባለው። ተማሪዎቹ የት ይመዘገባሉ ምናምን ተብሎ በሚጠየቅበት ሰዓት አያገባኝም ነው አንድ መልስ፣ አያገባኝም፣ እዚህ ጋር አይመለከተንም ነው። ግን እዚህ ጋር ሀገር የሚባለው ነገር ህዝብ ሲኖር ነው። ባዶ መሬት ሀገር ተብሎ ሊጠራ አይችልም። ያ ሀገር ደግሞ ያ ህዝብ ደግሞ ጥሩ ዜጋ ሲፈራ ነው ህዝብ የሚባለው ነገር የሚመጣው ማለት ነው። እነዚህ ዜጎች ለማፍራት ደግሞ መማር አለባቸው። ግን የትምህርት ቤት ጉዳይ ምንም አልተመለከተውም እዚህ ጋር ምንም የሚሄዱበት የሚማሩበት እውቀት የሚገኙበት ጥሩ ነገር የሚያገኙበት ጉዳይ አልተመለከተውም እዚህ ጋር። ግን እዚህ ጋር እየሆነ ያለው ምንድነው? መሬት ይለማል። አሁን ሀገራችን ላይ እየሆነ ያለው መሬት ይለማል። የተለያዩ ቦታዎች እየሄድን ብናይ እየለሙ ናቸው፣ እየተዋቡ ናቸው። ግን ህዝቡስ እየወጣ ነው፣ እየተገደለ ነው። አሁን ነፍስ ብርቅ አይደለም። በቃ አንድ ነፍስ ጠፋ፣ እንዴት ታሞ ወይ እሱ እንደውም ጥሩ ሆኖ ሞተ። ምክንያቱም እዛ ጋር ታርዶ ተቃጥሎ የሚሞት ስላለ ማለት። ስለዚህ ነፍሶች ብርቅ እየሆኑ አይደለም። የሰው ህይወት ብርቅ እየሆነ አይደለም። ለእንስሳ ይታዘናል። አሁን አህያ ሞተ ነው ምናምን ተብሎ ነው የተዘገበው ባለፈው ነፍስ ሳይሆን ማለት ነው።
ግን
ስለዚህ ለሰው አዎ የሰው ልጅ ነው መመልከት ያለብን። እኔ አሁን እዚህ ጋር በዋናነት እንድንመለከት የፈለኩት ቤቱንም example አድርጌ ያመጣሁት ሀገራችን ላይ ሀገር ማለት ህዝብ ከሆነ ህዝቡ ነው መጀመሪያ ሊለማ የሚገባው። እናቴ ቆሎ ሽጣ ነው እያሳደገችኝ አልሐምዱሊላህ ማለት ነው። ነገም አላህ ሱብሃነሁ ወተዓላ አለ የተሻለ ቦታ እንደርሳለን። አይ ነው እነሱም ደግሞ የስራቸውን ዋጋ የሰው ልጅ ላይከፍል ይችላል። አላህ ሱብሃነሁ ወተዓላ ግን ይከፍላል። የስራቸውን ዋጋ ያገኛሉ። ይጠብቁ እንጂ ጊዜውን ይጠብቅ። እኛም ደግሞ ነገ ኢንሻአላህ። ግን አሁን ላይ እስካሁን ድረስ ራሱ አሁን ሄዳ ሊፈርስብን ነው ላይሽ ላይ እስከሚፈርስ ጠብቂ በቃ ከዛ ስላይሽ ላይ ይፍረስ አይመለከተንም ነው መልሳቸው። እንደዚህ ነው።
መንገድ ላይ ወደቁ ነው።
መንገድ ላይ ወደቁ በቃ።
ስንት ነው ቤተሰብ?
አምስት ቤተሰብ ነው ከዚህ ከህፃኗ ልጅ ጀምሮ ማለት።
እነዚህ ልጆች ናቸው።
አይ እነሱ የሉም አልመጡም። ሌሎቹ በስራ ምክንያት ህዝቡ አሁን እዚህ ጋር የምታያቸው ማለት ነው የሰፈር ህዝብ ይሄ ብቻ አይደለም። ግማሹ በስራ ግማሹ በእንትን ሆኖ ነው እንጂ ብዙ ሰው ነው ይሄ ማት ህዝብ። አሁን ምናልባት ህዝቡ ተመልካቹ ሲያየው ይሄ ህዝብ ብቻ ይሄ ሰው ብቻ ይመስለዋል ተፈናቅሎ ሜዳ ላይ የሚወድቀው ብዙ ህዝብ ነው። ግን ያው ራስንም ለማኖር ወደ ስራ ምናምን ወጣ ስላለ በአንድ ቤተሰብ 9 10 የሚኖርበት ነው ይሄ ሰፈር ማለት ነው።
ነው ጥያቄያችሁ አሁን ምንድነው? እኛ መጠለያ ሳናገኝ አንወጣም።
አንወጣም። በቃ የት እንውደቅ? ኢትዮጵያዊ ነን። አሁን text አሁን still እየገባ ነበረ አፈር ላይ በድርቅ የተጎዱ ወገኖቻችን እንርዳ እየተባለ ግን ምንድን ነው እዚህ ጋር እያስወጣ ነው የምንረዳው? እንደዚህ ነው መሆን ያለበት? እንደዚህ አይደለም። እየወጣ ሁሉም እየወጣ ነው። እኔ ስረዳ ይኸው መሬት ላይ እየወደቅኩ ነው እየወደቅኩ ነው ለነሱ አንድ ብር የምልከው ማለት ነው። ስለዚህ ሁሉም ህዝብ ማለት ነው ሜዳ ላይ እየወደቀ እንደሆነ ሰርቶ ሊበላ እንደሆነ ሊሞት እየሄደ እንደሆነ ሬሳውን ሊያነሳ እየሄደ እንደሆነ ሁሉም ህዝብ ሁሉም ተመልካች ይመለከትና ሀገራችን ህዝቦች ተነስታችሁ ሁላችንም በአንድነት ይህንን ነገር መቅረፍ ይህንን ችግር መቅረፍ እንዳለብን ለማስተላለፍ ፈልጋለሁ። አመሰግናለሁ።
በዚሁ የግል ነው ቤቱ ማለት ነው። እና በ3 ቀን ውስጥ ይፈርሳል ስለተባልኩኝ እቃያን በሙሉ አቆጣጥሬ የምንተኛው መሬት ነው እቃችን ያለው ተቆጣጥሮ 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 ነው ያለው ማለት ነው። በዚሁ የግል ቤት ነው ቤቱ ሲጀመር ከዚህ ጋር እንትን ያለ ነው ቤቱ። እና በዚህ ምክንያት እንዲያውም እኔ ቤት ክራይ ተብሎ ቤት ክራዩ ቀብድ ተከፍሎ ወደ ዱሉ ድምጡ ቀብዱ ሁላ ቀረ። ለምን ፍርድ ቤቱ ትንሽ መብት ስለሰጠን ማለት ነው። እገዳ መጣለን። ያችን እገዳ ብዬ ትንሽ በእገዳው መሰረት አለሁኝ እንጂ ከዚህ በፊት በ7 ቀን ውስጥ አሉ። በኋላ ደግሞ የመጨረሻ የበቀደሙ ደግሞ በ3 ቀን ውስጥ አሁኑን መጥቶ ያፈርሱልሻል አንቺ ተባለ እና በዚህ መሬት ነው ያለን።
ስለዚህ መሬት ነው የምተኙት።
አሁን ገብታችሁ እንዲያውም ታዩታላችሁ ቃይ እና ይሄ ነው።
መኖር ከጀመርኩኝ ብዙ አመቴ ነው። 16 17 አመት። አሁን ሶስተኛ ልጅ ነው እርጉዝ ያለሁት እና እንጀራ ተሸክሜ ነው ጭንቅላቴ ላይ።
ቀበሌ ብዙ አመት ተመላልሻለሁ። ብዙ ጊዜ ማመልከቻ ማስገብቻለሁ። ምንም ድሃ የሚያዩበት ሰፈር አይደለም። አሁን ይፈርሳል፣ አካባቢያችን ይነሳል። እንዴት ነው የምንሆነው? ስን የተነሳችሁበት አከራያችሁ ያኖራችሁበት ጥገተኛ ያኖራችሁበት አብራችሁ ሂዱ ነው የሚሉን። መልስ የሚሰጡን ነገር የለም። ትክክለኛ መልስ አይሰጡን። ውጡ፣ ዛሬ ትናንት መጥተሽ የለም ዛሬ ድጋሚ ለምን ትመጫለሽ? ውጡ ነው የሚባለው። እና ድሃን መታየት አለበት። ብዙዎች ድሃ አሉ። ቆሎ ሽጠን እንጀራ ተሸክመን ጭንቅላታችን ነው የምንኖረው ማለት ነው። ለምን አይታዩም ድሃዎቹስ? መንገድ ላይ ወጥተን መቀመጥ አላቃተንም። ጎዳና ከጎዳና መንግስት ሰው እያነሳ ነው አይደል? እኛም ጎዳና ከተጨመርንበት ምንድን ነው የሚሆነው? ስለዚህ መታየት አለብን። ድሃዎቹን ለምንድን ነው የማይታዩት? መንግስት እያን ነው በቃ።
እሺ ነይ።
እሺ፣ አመሰግናለሁ። ፍሬው ትባላለሁ። እኔ ከአካል ጉዳተኞች ማህበር በተደጋጋሚ ወረቀት አስገብቻለሁ ወረዳው ላይ ማለት። ሲሄድ ግን የሚሉ ሊፈርስ ነው እንዴት ይሻለኛል ስል ሲፈርስ መች ፈረሰ ሂጂ አንቺ ሲፈርስ ነይ ነው የሚሉ። አዎ እግሬን ያመኛል። የምሰራው ጽዳት ሰርቼ እያመመኝ ነው። ልጄን ለማብላት ስል ረዳት የለኝም። ባለቤቴ ገና ሳረግዝ ነው ጥሎኝ የጠፋው። ስለዚህ እኔ እግሬን እያመመኝ ነው። መንግስት ለአካል ጉዳተኞች ልዩ ድጋፍ ይሰጣል ተባለ። እኔ የማህበሩ አባል ነኝ። አባልነቴን ይዤ ደብዳቤ ድጋፍ ደብዳቤ ጽፈውልኝ ሲሄድ ሲፈርስ ነይ መች ፈረሰብሽ ነው የሚሉ። አሁን ሲፈርስ እኛ መንገድ ላይ ነው። 2079 ደሞዜ ወረቀቱም አለ። ይቺን ደሞዝ የቤት ኪራይ ከፍዬ ነው ወይስ ለልጄ አብልቼ ነው የምኖረው? መንገድ ላይ ነው ወጥተን የምንጣለው ማለት ነው። ብዙ ሰዎች አሉ፣ በጣም ችግርተኛ የሆኑ ሰዎች። ውጡና ተከራዩ ቢባሉ አሁን 4000 እና 5000 ነው። እኛ ደግሞ የዛ አቅም የለንም። በጣም ብቻ።
እሺ፣ ስሜ መሰረት እባላለሁ። እዚህ አካባቢ ያው እንደምታየኝ አራስ ነኝ፣ የ2 ወር። ማንም ቤተሰብ የለኝም። ቤተሰቦቼ እነዚህ ናቸው፣ ጎረቤቶች። እኔ እንኳን የምከፍለው የምበላውም የለኝም፣ ጎረቤት የሚያበላኝ እና እኔ እና አሁንም የቤት ኪራይ የምከፍለው የለኝም፣ የምበላውም የለኝም። ቤት ገብታችሁ ብታዩ እኔ እቃ አልበላም፣ እቃው አይበላም። እና በሽተኛም ነኝ፣ ደም ግፊት አለኝ፣ ስኳር አለኝ። በዛ ላይ ደግሞ እርጉዝ ሆኜ እየወደቅኩ እየተነሳው የጉልበቴ ጠቁሯል። እየሰራው እያለ ወድቅ ያለው ስንት ያው እግዚአብሔር ነው የሚጠብቀው። እና ያው የኢትዮጵያ ሕዝብ የሚመለከት ከሆነ እኛን ይመልከታል። እዚህ ጋር ያለው ሁሉ ድሃ ነው። ማንም የሚረዳኝ የለኝም። ጎረቤቶቹን መጠየቅ ትችላላችሁ። ማንም ቤተሰብም የለኝም። ቤተሰቦች እነዚህ ናቸው። የሚያዩኝን የሚመለከቱኝም ቢያመኝም የሆነ ነገር በሆንም እነሱ ነው የሚያዩኝ፣ እነሱ ነው የሚያበሉኝ። እና የኢትዮጵያ ሕዝብ መመልከት ያለበት እኛን ነው።
ስንት ነው ስልክሽ? እስኪ እንደገና።
0962 58 49 86።
ስምሽ ማን ነው?
መሰረት።
ያንቺስ?
0912 74 26 96 7። 0912 74 26 96 ነው።
እሺ እሺ።
ራኬብ ፍቱ ይባላል። ገና የስምንተኛ ክፍል ተማሪዎች ነን። እንዴት ለኦሮሚያ እንትን ጽህፈት ማሰሪያ እስከዚህ ድረስ መንገድ የማይሆን ነገር፣ እሱ ህዝብ እያፈናቀለ ነው ራሱ እንትን የሚሰራው፣ ጽህፈት ቤት የሚሰራው አይሆንም። ይሄ በቃ የማይካሄድ አስካሄድ ነው እየሄዱ ያሉት በገንዘብ። ይሄ እቺ አሁን እቺ ያለችበት በገንዘብ፣ ያለ ገንዘብ ምንም የሚካሄድበት ነገር ያለ ሰው ነን። ሰው በመሆናችን መከበር አለብን። የሚያስፈልገን ነገሮች አሉ አይደለ እንዴ? ለአንድ ፎቅ ሲባል ይሄ ሁሉ ማህበረሰብ ማፈናቀል ማለት ምን ማለት ነው እንዴ? ማህበረሰቡ ላይ በሱ ስንት ልጅ አለ፣ በሷ ስንት ልጅ አለ፣ ነገ ሀገር የሚረከቡ አይደለ እንዴ? በሚዲያ ልጅ ግን ልጆች መንከባከብ ሀገር እንዲህ ታድጋለች ምናምን ማማሯ ምንም አይበዛም። ውስጡ ያለችው ልጆቿ መኮትኮት አለባቸው። ገና ምንም አላደግንም ማለት ነው። ስለዚህ እንዲታይ መታየት አለብን። እኛ ተማሪዎች ውስጥ ትምህርታችንስ መቼ አቋርጠን ነው የምንሄደው ወይ ስምንትን ድጋሜ ልንደግመው ነው? ሚኒስትር እየደረሰ ነው። ምንድን ነው የምናደርገው? ይኸው የሞቱ ሰዎች አሉ አይደለ በድንጋጤ። ስለዚህ የሚታይልን ይሄ ነፍስ አለ አይደለ? ልክ እንደ ቅጠል እንደረገፈ ቅጠል እያየ ነው ያለ። ስለዚህ እንመልከት እሱ ነው።
እሺ፣ እኔ ስሜ ሜላት ይባላል። እናም የስምንተኛ ክፍል ሚኒስትሪ ተፈታኝ ነን እና አሁን እንደሚታወቀው የዚህ ሁሉ ማህበረሰብ ወዴት ኢትዮጵያ ወዴት እየሄደች ነው? እኛ አሁን በትምህርት ቤታችን እንደምንማረው ከሆነ ለተፈናቀሉ ወገኖቻችን ብር አዋጡ እንባላለን።
እኛን እያዋጣ እነሱን እየረዳን ነው። እኛንስ ማን ነው የሚረዳን? መንግስት ማን ነው የሚረዳን እኛን? ይሄ ሁሉ እናቶቻችን እያለቀሱ እስከ መቼ ነው የምንኖረው? መንግስት ይሄን ቢያይል።
ሌላም ሰዎች እየተቆራረጠ አላቅም፣ ሰው አንድ ላይ እንዳይነሳባቸውም ይመስለኛል እየተቆራረጠ ነው እየቀረበ ያለው እንጂ ገና እየሰፋ እየሰፋ ነው የሚሄደው። ሲጀምሩ ፍራንክ አዲስ ተጀምሯል። ከዛ በፊት የፈረሱ ቤቶች አሉ በግሪክ ስኩል ጀርባ። አሁን ቀስ እያሉ ደግሞ እንደዚህ የተወሰነውን 15 ሰው ሰጥተዋል። አሁን ቅርብ ጊዜ ማስጠንቀቂያ ቀስ እያሉ እያሰፉ እያሰፉ ነው። ይሄ ሁሉ ለአንድ ጽህፈት ቤት የሚገባውን ቦታ አይደለም። እዚህ ቦታ ላይ ኖረን አድገን አሁን ቅድም እናቴ ተናግረዋለች። እዚህ ቦታ ላይ እሷ ተወለደች፣ እኔን ወለደች፣ እኔ ደግሞ ጋራጅ ሰርቼ 10 ሰው ነው ማኖረው። እነዛ ደግሞ ልጆች አላቸው። ይሄ ሁሉ ሰው የት ነው የሚለው? ይሄንን አይቷል። እናንተ መታችሁ እንደጠየቃችሁን ክፍለ ከተማ ነዋሪዎች አስተዳደሮች መጥተው አልጠየቁም። ወዴት ነው የሚወድቁት? ምንድን ነው ከዚህ በኋላ የሚሰሩት? ይሄ ቢዝነስ ቦታ ነው። Okay፣ ብዙ ሰው አቅፋል። ከዚህ ቦታ ሌላ ቦታ እንሰጣችኋለን ብለው እንኳን ማበረታቻ ያደረገልን ነገር የለም። ይሄ ሁሉ መታየት አለ። እንደኛ የሚፈናቀል ቢዝነስ ውስጥም ያለ ኑሮ ውስጥም ያለ ገና ብዙ አለ። ይሄን ደግሞ ያው ቀስ እያለ የምናያቸው ነው።
እሺ፣ በነገራችን ላይ በጣም ማመስገን እንፈልጋለን። በጣም የፍርሃት ድባብ አለ። በዚያም ፍርሃት ድባብ ሰብራችሁ መታችሁ ለመብታችሁ መከራከራችሁ አርአያ ነው ለከተማችን ሕዝብ፣ ለኢትዮጵያ።